መታሽኝ።
እሰይ ደግ አደረኩ፣ ደግ አደረኩ።
እሺ በቃ ይቅርታ፣ የተነጋግረን ያደረግነው ነገር ነው።
እንኳን እሰይ ምን ይጠበስ እሰይ እንኳን አደረግከው።
እንዴ
ጀግና ነህ በቃ።
እኔ ከዛ በፊት በቃ prank ይቅርብን እያልኩ ስለነበረ
ጀግና ነህ፣ ጎበዝ፣ በቃ ጎበዝ። አንተ perfect prank አድራጊ ነህ። በቃ ልቀቀኝ።
በእግዚአብሔር ይቅርታ፣ ይቅርታ፣ በእግዚአብሔር ሩታ ይኸውልሽማ፣ እኔም እኮ ግራ ገባኝ።
እንዴ
ይኸውልሽ ነገሩን ሁሉ ይኸውልሽ፣ እኔ ጓደኛችሁ እኮ ነኝ።
በቃ ጎበዝ
ነው። ቆይ ምንድን ነው የፈለግሽው ሩታ? ይቅርታ prank ነው እንዴ? Prank አታውቂም?
ጽጌ እኮ ማለት ነው። ስሚ እንዴ ምን ሆነሻል?
ምንም ሊሆን አያገባህም። በእናትህ ልቀቀኝ፣ አሁን ልሂድበት። ተወኝ።
ተይ ተይ እያልኩሽ ነው።
እንኳን ተወኝ፣ በቃ ልቀቀኝ። ፈጣሪ
በእግዚአብሔር ይቅርታ፣ I'm sorry። በእናትሽ ይኸውልሽ አዳምጪኝ። ቆይ እኔ እና እሱ
ላደርግ የቻልኩበትን ምክንያት ማወቅ አለብሽ። Just በቃ sister ነች እሷ።
እንኳን አይመለከተኝም። እንኳን በኋላ ልቀቀኝ። ልሂድበት፣ ተወኝ። የትም ልሂድ።
በጣም አዝኛለሁ። በጣም ነው ያዘንኩት። በነገራችን ላይ ጽጌ ያለችበት prank በጣም ነው የሚያሳዝነው መጨረሻው ማለት ነው። እውነት በጣም ነው ያዘንኩት። እኔ እንደዚህ ይፈጸማል ብዬ አልጠበቅኩም። በነገራችን ላይ ያው ቪዲዮ ሰርቼላችሁ ነበረ። ያው እንግዲህ መጨረሻ ላይ ደግሞ የሩታ እልክ ተነስቶ አልፈልግህም እንዳትከተለኝ ብለዋለች ድጋሜ። እሱም እንዳትከተለኝ ብሎ ነበር prank የጨመረላት። አሁን ደግሞ የእሷ ተራ ደግሞ እንዳትከተለኝ ብላው እጁን መንጥቀው ይሄዳለች። እንግዲህ አብርሽም ደንግጧል። በነገራችን ላይ በጣም ደንግጧል። እንግዲህ አሁን ደግሞ ለአብርሽ መቆም አለባችሁ። እንግዲህ እዛ ስናቦካ ቆይተናል፣ ደግሞ እዚህ ስናቦካ ፍትህ ለሩታ ብለናል። ደግሞ አሁን ፍትህ ለማነው ስሙ ለአብርሽ ማለት ነው። በነገራችን ጥዬ prank ኳ በጣም ኃይለኛ ነው ብያቸዋለሁ። በጣም ኃይለኛ ነው እንደነገርኳችሁ ከጽጌ ቤት እንዳልናችሁ ከጽጌ ቤት ተከስተዋል። ለማንኛውም አዝነናል። እንግዲህ ፈጣሪ በሰላም ይመልስሽ ሩታዬ። አንቺ እንዲከፋሽ አንፈልግም። ያው ጀግና መሆንሽንም አድንቀናል። እንዳይላላጥ ደግ ነው ያደረግሽው። ከዚህ በኋላ ማንም ሴት ጋር አታገኙም። አሁንም ቢሆን ተንበርክኮ ይቅርታ ጠይቆሽ አበባ እስቲሰጥሽ ድረስ በምንም ታምር እሽ እንዳትዩ። አዎ ቀጥታ አሁን ጉልበትሽን ስሞ በደንብ ማየት እንፈልጋለን። ቀይ አበባዎችን ምናምን ጎዝጉዞ ምናምን ይቅርታ የሚጠይቅሽ በጥዬ ፊት ይቅርታ የሚጠይቅሽ በስርዓት አበባ ጎዝጉዞ ቀይ አበባ ይዞልሽ ካልመጣ መቼም ቢሆን መንበርከክ አለበት። የግድ ፋንታሽን መለመንም አለብሽ፣ መለመን አለብሽ። አንቺን የመሰለች ጀግና ሞቶም አያገኝም። ስለዚህ ፋንታሽን ደግሞ ወንድን ልጅ ሲፈራ ነው ልክ የሚገባ ማለት ነው። ፍቅሩም የሚገባው እንደዛ ስለሆነ ነው። ለማንኛውም እንግዲህ ውዶች የእነሱ አድናቂዎች እንግዲህ ፈጣሪ በሰላም እንዲመልሳቸው ጸሎት አድርጉ። እንግዲህ ምናልባት እዚህ በኋላ ያለው ጸሎት ጥሩ ሊሆን ይችላል። አትስቡ፣ ምንም አትሆንም። ያው አንዳንዴ ወንድ ልጅን እንደዚህ ስትጓ ጓ ጓ ስትሉበት ማለት ነው ቀጥ ብሎ ጥሩ መንገድ ይዛል። እዚህ በኋላ ሌላ ሴት ጋር ራሱ አይደለም ቪዲዮ ሊቀረጽ ይቅርና ፎቶ ራሱ አይነሳም። እመኑኝ እመኑኝ፣ ጠብቁ። ከሚቀጥለው ነገ ቪዲዮ በሰላም ነው የሚመጡት። እኔ ፍትህ ፍትህ ጠይቀናል። ከእሷ ውጭ ወደ ውጭ እናውቃለን እኮ በደንብ እንደሚወዳትና ምርጦች፣ እስቲ ሀሳባችሁ አስቀምጡ።